ወንድሜን በእኔ የተነሳ አንድ ነገር ታደርስበታለህ ብዬ ስለማስብ ነው። ገባህ? አንድ እየነገርኩህ ታስፈራራለህ። ለአንተ የሚሆን ንካኝ፣ ንካኝ።
በዛ እንደዚህ የምታደርጊው አንቺ ነሽ።
ዞር በል። እንኳን ቢሉ ተቀረጸ። እሺ?
አንቺ ስለምወድሽ ነው እንደዚህ የምሆነው፣ ስለምወድሽ ነው።
አንተን አልወድህም፣ አልወድህም። አማርኛ ስማ።
አትወጂኝም፣ ምን ይወድሻል? እንኳንም ደስ አለሽ፣ እንኳን ደስ አለሽ።
አትከተለኝ እንዴ! አንተ ግን እንዴ ጣሽ እንዴ ጭንቅላት አሰራ እንጂ።
አላሰራም፣ አላሰራም። አወቀም በዛ በዛሽ። እኔ አንቺን ስለምወድሽ ምንም እንዳትሽ። አንቺ ደግሞ ዝም በይ፣ ዝም በይ፣ ዝም በይ። አንቺ ዝም በይ። እኔ ራሴ እንዳልጨርስሽ፣ እኔ ራሴ እንዳልጨርስሽ። ለምን እንደሆነ ታውቂያለሽ? ለምን እንደሆነ ታውቂያለሽ? ስራሽ ያስጨርሳል። ስራሽ ያስጨርሳል።
ይኸው እንደው መጣችልኝ። አያገባኝም። ይኸው ትምጣና ተነጋገር።
ምን ትሰራለህ አንተ እዚህ?
እኔ ምን አቅለታለሁ?
እንዴ? ስራ ሰርተን ብላ ነው እንዴ?
ቪዲዮ እየሰራሁ መጣ። በቃ እየረበሸ ነው ያለው። አላውቅም እንዴ እኔ ካሜራ ደቅኜ የ promotion ስራ እያልኩ
የኔ ውድ፣ የኔ ውድ፣ የኔ እናት።
ሰውዬ ጤነኛ አይደለም እንዴ? እኛ እኮ ማስታወቂያ ልንሰራ ነው አይደል እንዴ የመጣው? ጫካ ስንመጣም ጫካ ተከትለህ ትመጣለህ።
እናቴ።
እናት አይደለም፣ እናትን እንዳንፈልግ ወደዛ እናትን እንዳንፈልግ እሺ።
የኔ ፍቅር።
አንቺ ወይ ደውለሽ መሆን አለበት እንጂ እዚህ ድረስ እንዴት ትመጣለህ?
የኔ ፍቅር፣ እኔ ያላንቺ መኖር
ምንም አልደወልኩም።
የኔ ውድ፣ እኔ ያላንቺ ምንም ነገር ማሰብ አልቻልኩም። እሙ።
ምንም የለም።
እኔ ምንም ህይወት የለኝም ያላንቺ።
አንተ ሁሌ መጮህ አይሰለችም እንዴ?
ነው እየጮኩ አይደለም፣ ከልቤ ነው።
ሁሌ ማለቃቀስ አይሰለችም? ኧረ ይደብራል።
እያለቃቀስኩ ስሚ፣ እያለቃቀስኩ አይደለም።
ኧረ በእናትህ ወደዛ ሂድ፣ ነይ አንቺ እንሂድ። አንቺ እራሱ ካላጣሽ ወደ ታች አንሰራም እንዴ? እዚህ ጋር ድረስ ለምንድን ነው የመጣሽው?
እየሰማሽኝ ነው? እየሰማሽኝ ነው?
ቁጭ ብዬ እየሰራሁ ነው የመጣው።
እሙ ትረጅኛለሽ፣ ትሰሚኛለሽ። አንቺ ወንድም አለሽ፣
ወንድም ኖረኝ እንዳንተ አይደለማ።
ወንድም አለሽ። እንዴት ትረጅኛች? ምን
እንዴት ተከትለህ ትመጣለህ እዚህ ድረስ ነው? ሁሌ መጮህ አይሰለችም እንዴ? ለአንተ ብዬ ስራ አላቁም፣ የ social media ስራ አላቁም እንዴ? ይሄ እኮ ማለት በጣም ካለሁበት ሰፈር ሩቅ እኮ ነው።
እርግጠኛ ነሽ?
እንዴ? ኧረ በስመ አብ።
ሩቅ ነው።
አንተ
እኔም ስንት ነገር የሚሳርግ እዚህ ጋር እየመጣ ነው።
የራስህ ጉዳይ ነዋ። በቃ እኔ ጋር አትድረስ እንዴ! አንተ ደብርም እንዴ? ይኸውልህ ከአሁን በኋላ እንደውም ልንገርህ፣ እንኳን ወንድሜን በእጄ ያዝኩ እንጂ ምንም አንተ ድሮ እንደዛ የምንለማመጥ ማለት ነው። ወንድሜን በእኔ የተነሳ አንድ ነገር ታደርስበታለህ ብዬ ስለማስብ ነው። ገባህ? ተግባባን? አዎ፣ ምንም አንጣ ከዚህ በኋላ።
በላይዘር የተፈገላው ጨበቅበቅ ያለ የለም ከኋላው።
በቅርቡ ይደርሳል።
ከጎኔ ነበር፣
ልብሱን ቋጥሮ መቅዲ እንዳይ አሁን ወዴት ነው የምንሄደው?
ከጎኔ ነበር።
ጀመር እዚህ ጫካ ሌላ ሰው የለም አይደለ?
በአንቺ የሚመጣብኝን ሁሉ አጠፋለሁ። በአንቺ የሚመጣብኝን ሁሉ እቀበላለሁ። በአንቺ የሚመጣብኝን ነገር ሁሉ ስሚ፣ ስሚ፣ ስሚ። አይደለም ፊልም አይደለም ይሄ ፊልም አይደለም።
ባዛኝ።
እየሰማሽ ነው? ፊልም አይደለም ይሄ። እኔ አንቺን ስለምወድሽ
አንተም አናይ ነኝ።
ስለምወድሽ ነው። እኔ አንቺ
አትከተለኝ፣ አትከተለኝ እንዴ! አንተ ግን እንዴ ጣሽ እንዴ ጭንቅላት አሰራ እንጂ።
አላሰራም፣ አላሰራም። እሙ፣ እሙ፣ እሙ፣
ዞር በል፣ ዞር በል።
እሙ፣ እኔ ያላንቺ መኖር አልችልም። ያላንቺ መኖር አልችልም። አንቺ ዝም በይ፣ ዝም በይ። አንቺ እንዳትሆን። እኔ ያላንቺ መኖር አልችልም። ምንም እንዳትሆን። እኔ ስለምወድሽ ነው እንደዚህ የምሆነው። ስለምወድሽ ነው። ስሚ፣ እኔ ስለምወድሽ ነው እንደዚህ የምሆነው። እሺ፣ እኔ አንቺ ስለምወድሽ ምንም እንዳትይ። እሺ? አንቺ ደግሞ ዝም በይ፣ ዝም በይ፣ ዝም በይ። አንቺ ዝም በይ፣ አንቺ ዝም በይ። እኔ አንቺን ስለምወድሽ ነው እንደዚህ የምሆነው። ምንም ዝም በይ፣ ዝም በይ። አንቺ ዝም በይ፣ አንቺ ዝም በይ፣ አንቺ ዝም በይ። እንኪ ደግሞ ስጫት፣ እሺ፣ እንኪ ስጫት፣ እንኪ ቀለበቷን ስጫት። እኔ የገንዘብ ችግር የለብኝም። እንኪ ቀለበቷን ስጫት። አንቺ ነሽ ለእጅ ሁሉም እንደዚህ እኔ እወድሻለሁ፣ እኔ እወድሻለሁ፣ እኔ እወድሻለሁ፣ እኔ እወድሻለሁ።
እስካሁን እየዛትኩ ዝም ብያለሁ አይደል? ወንድሜን በእጄ
አልቻልኩም። ምን ያህል አንቺ መኖር አልቻልኩም።
ለአንተ የሚሆን ህግ ሳጣው ነው የምትለው።
አልቻልኩም። ምን ያህል አንቺ መኖር ከአንቺ ውጭ እኔ ምንም ማሰብ አልቻልኩም።
ሁሉ አይደለም።
እኔ ከአንቺ ውጭ ምንም ማሰብ አልቻልኩም። ስሚ፣ እኔ ስለ አንቺ ስራ የምትሰሪውን ነገር እኔ እሸፍናለሁ። የምትሰሪውን ነገር እኔ እሸፍናለሁ። ለአንቺ መሆን እኔ አያቅተኝም። አንቺ ዝም
አንተ
ምንም እንዳትዪ።
በእኔ ስራ ካሁን በኋላ እስካሁን ዝም ብያለሁ። እሺ ወንድሜ ነው ብዬ አክብሬ ዝም ብያለሁ። እኔ መዋጋት ያለብህ ከፈለግህ እኔ ያለው ገባህ? አንድም ነገር እንዳልነካቸው ወንድሜንም አንድ እየደወልክ ታስፈራራለህ። ለአንተ የሚሆን ንካኝ ንካኝ።
በዛ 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 ወገን በዛ። እኔ አልቻልኩም። ያለ አንቺ ምንም ነገር ማሰብ አልቻልኩም። ሁሉም ነገር አቅቶኛል። ሁሉም ነገር እየተሸነፍኩ እየተረታሁ ነው። እኔ ያለ አንቺ መኖር አልቻልኩም። በብዙ ነገር እየተሸነፍኩ ነው። እኔ ምንም አልቻልኩም። ሰላሜንም እንቅልፌንም እያጣሁ እያበድኩልሽ ነው። እንኳንም ደስ አለሽ፣ እንኳን ደስ አለሽ። ኧረ ምን ጣለብኝ? ኧረ ምን ጣለብኝ ወገን፣ ምን ጣለብኝ? እኔ ምን ጣለብኝ? ምንድን ነው የታዘዘብኝ? ቆይ ግን ያለሷ ምንም ነገር አልታያለኝ። ምክንያቱ ምንድን ነው? ምንድን ነው? ምንም ነገር ሊታየኝ አልቻለም ያለሷ።
አኩኩሉ በሉ ልጆች እንደገና።
እኔ አልቻልኩም። እንዴት መኖር እንዳለብኝም ግራ ገብቶኛል። የት መግባት እንዳለብኝም ግራ ገብቶኛል። እቺ ደነዝ ማሰማ ወንድም የላትም እንዴ? ሰውን አትረዳም እንዴ? ምን አይነት ሰው ናት? አረመኔ!
ሰው በሚሰራበት መስራት ያውቃል። እኔ ፊልም እኮ ፊልም ላይ ነው የማየው፣ በስክሪፕት እኮ ነው የማየው። እንዴ ፊልም ላይ እንዴት እቀመጣለሁ? እኔ እኮ ስራ ነው ልጄን ለማሳደግ።
ስንቱን አስታወስኩት ስንቱን አሰብኩት ልቤን በትዝ።
ምን ነው ስሜታዊ ላለማድረግ ሁሉም ነገር ታግሼ ተቀምጫለሁ። እንዴ ፊልም እኮ አይደለም፣ ስክሪፕት እኮ አይደለም የምትሰራው፣ ስራ ነው፣ ህይወት ነው። ለልጄ ብዬ አንገቴን ብደፋ እንደውም የማንም መጫወቻ አይደል እንዴ? አንድ ልጄን ለማሳደግ ብዬ ነው አንገቴን የምደፋው። ማንም ቆተት አልመጣም እንዴ? በቃ ማስታወቂያ ስራ፣ የዩቲዩብ ስራ መስራት ልተው ነው። ለልጄ ብዬ ነው አንገቴን የምደፋው እንጂ መሞት ብርቅ አይደለም። አስተኝቼ ነበር የምሞተው።
እሙ ነይ በቃ እንሂድ።
ኧረ በእናትሽ እንዴ!
በቃ
እዚህ ድረስ እንዴት ተከትሎ ይመጣሉ እኮ።
ዝናቡ ራሱ ጉድ አደረገኝ። ለሁሉ በቃ አትንገሩ በቃ።
ባትገኝ ቪዲዮ እኮ ይለቀቃል እንዴ ያየዋል እኮ።
እኮ ይምጣ በቃ።
እኔ እሱን ነው የፈራው እንጂ እኔ ችግር የለውም።
በቃ ተይው ነይ በቃ።
እኔማ ለልጄ ብዬ ነው። ዋ እንደዚህ አይነት ነገር የለም አውዴ።
ዝናቡ ራሱ እንትን እንዳናጉል
እንዴ? እኔ እኮ በጣም የማከብረው ስለማከብረው ስለምወደው ነው።
ነገር ስላለ በዛ ላይ ዝናብ
እኔ እሱን አሳስሬ እሱን ጠቁሜ አሳስሬ ምንም አልጠቀምም ብዬ እኮ ነው። ወንድሜ ነው ትልቅ ባለሙያ ነው ብዬ እኮ ነው።
እንዴ በቃ ራሱ እንትን አላ በቃ ወረደ። እንደዚህ አይነት ነገር እንዴ ታዲያ ሰው እንደተከበረ መከበር ካለበት እኮ እንደዛ ነው። መሄድም ካለበት በፍቅር።
እንዴት መጣችሁ? እኔ እኮ ያልገባኝ በቃ እንዴት መጣችሁ? እንዴት ማለት እንዴት ተከትለሽ መጣ? እኔ እኮ ልብስ ሰጥቼ ስመጣ እኮ በዛ ላይ ጥላውን ደግሞ ጥላውን ደግሞ ታክሲ ውስጥ ረስቼው መጣሁ እንዳጋጣሚ ማለት ነው።
ልክ እየተከታተለኝ ነው ማለት ነው።
ምንም ነገር አልያዝኩም። ከዛ ፌስታል ገዝቼ ፀጉሬ ላይ ፌስታል አደረኩ።
እኔ መግቢያ ሀሳቤ ራሱ ሳልጨርስ ነው ቤተሰብ እያመሰገንኩኝ promotion ልሰራ ነው ዝናቡ እየመጣ ነው ምናምን እያልኩ እየሰራሁኝ እያለ ከየት ከኋላ እንዴት እንደመጣ ራሱ የማውቀው ነገር የለም።
አንቺም ዝናብ ተመታሽ።
ልክ እንዳንቺ እንደባለፈው እየተከታተለኝ ነው ማለት ነው ይሄ ሰውዬ።
እንዴ
ባለፈው እንደዚህ ዛተብኝ። በቃ እንደዛ ተው እየተከታተለኝ ነው ማለት ነው።
ተፈጥሮ ቦታ ስለሆነ እንደፈለግ ምናምን እንድሰራ ብዬ ነው። ሁልጊዜ ከአስፋልት ዳር ከቤት ምናምን ወጣ እንበል ብዬ ነው። በቃ ይሄ ተፈጥሮ ቦታ ስለሆነ ብዬ ነው የመጣሁት።
ኧረ በጣም አበዛው እንዴ! ሰው ስራ
እንዴት ሊከተል ቻለ? እኔ እኮ ያልገባኝ ነገር እንዴት እዚህ ሊመጣ ቻለ?
አላውቅም። እንደው እዚህ ነበረ መጀመሪያው።
መቼም ደውለሽለት አይደለም አይደለ?
እንዴ እሙ እንዴት
እንዴ አስብላለሁ እንጂ እንዴት ሊመጣ ቻለ እኮ ነው።
እደውላለሁ። እሺ ቆይ አንቺ
እኔ ምን አውቃለሁ? እኔ እኮ ግራ ገባኝ። አሁን እኮ ማንን እንደማምን እኮ ግራ ገብቶኛል።
አይደለም
የትኛውን ሰው ማመን እንዳለብኝ እኮ ግራ ገብቶኛል።
ቪዲዮን አይተሽዋል አይደለ? ቪዲዮን አይተሽዋል። ዝቶብኝ
እሱ እኮ አይቼዋለሁ። አንቺንም ዝቶብሽ እኔ ምን አውቃለሁ?
እንዴት ነው እዚህ የምትቃጠረው?
እንዴት መጣ እዚህ ውዴ?
እየተከታተለኝ ይሆናል። እኔ ምን አውቃለሁ? እኔስ ግራ የገባኝ እሱ አይደል እንዴ?
እኔ እኮ በጣም ግራ የገባኝ እኮ እሱ ነው።
እንዴት እንደመጣ
አንቺንም እንደዛ ዝቶብሽ ወንድሜን ማንቆት እኮ እኔ እኮ በቃ ጤነኛ ባይሆን ነው ብዬ ነው እኮ ዝም ያልኩት። ይሄ ልጅ እኮ ጤነኛ አይደለም። እንደውም ጸበሉ ሰዱ ምናምን ይላሉ እኮ አንዳንዶች። እንደዛ ነው። እኔ አግኝቼ ነው በሰላም ላጓራ ነበር። ጭራሽ እዚህ ይመጣል ብዬ እንዴት አስባለሁ? ልብሱን አስረከብኩ። ሰዎቹ ቶሎ ስላልመጡልኝ ቆየሁ እኔ ቆይቻለሁ።
እያልኩ ነበረ። Order ነበራት እሱ ልታደርስ ሄዳ ነው እስከምትመጣ እያልኩ ስል ከኋላ መጥቶ አንቺ አንቺ ሞዴል አንቺ ምናምን እያለ ጭራሽ እኔን መሳደብ ጀመረ።
እንኳን ክንዱ አልመጣ እንዴ ክንዱ ቢመጣ ነው ወይ መድኃኒዓለም እዚህ እናቴ እግዚአብሔር የተመሰገነ
ደግሞ አሁን ልክ ነሽ፣ ሰው እየመጣ ነው እንደውም ዝናቡ ደግሞ እንደ አጋጣሚ አወረዱ። በስመ አብ
እኔ ደግሞ ታክሲ ውስጥ ላይ ነው ስታርጊ አልመጣም።
ኧረ ምን አይነት ፕሮግራም ነው ያደረግነው? በእናትሽ
የታረክሽው እንሂድ በቃ። እኔ በዚህ ምን እሰራዋለሁ?
ይሄ ዛሬማ በስመ አብ አጉል ፕሮግራም ነው ያደረግነው። እውነት አንደኛ ዝናቡ አጉል አደረገ።
ኧረ ዝናቡ መሆኑ ጥሩ ነው፣ እግዚአብሔር ይመስገን። ዝናብ የሰላም መጥቶ ወይ መድኃኒዓለም፣ ኧረ በሰላም ያላቅቀኝ እናቴ።
ኧረ በስመ አብ በቃ ይቅርብን፣ ምንም ማድረግ አንችልም። በቃ እንሂድ በቃ።
ወደዚህ ይዣለሁ። እንዴት ነው የምሰራው? ማስታወቂያ እንዴት ነው በዚህ የምሰራው?
በቃ ሌላ ቀን እናደርገዋለን። በቃ እንሂድ እንሂድ በቃ ልብሱ ላምጣው እኔ ነይ።
ቀለበቴን ደግሞ ሲያወልቅ እጄን አልመታም አልመታም። ኧረ የእጅ ጌጣጌጥ ነበር። አምጪ በቃ እንሂድ። ምንም ማድረግ አልችልም። ሌላ ጊዜ ስራ
ምን አይነት ቀን ነው ዛሬ?
ይቀርብ እጄን ቆርጦ እኮ ነው የጣለኝ።
ቆርጥሻል እጅሽን?
ይኸው ተሰብሯል። ይሄ ራሱ
በቃ ለበጎ ነው እባክሽ ተይው።
ጥሩ ነገር ለመስራት
እንደመጣች ነው ነገር ግን order ስለነበራት እዛ ልታደርስ ነው የሄደችው ምናምን እያልኩ እየሰራሁ ነበረ። ከዛ በመሀል ከኋላ የመጡ ምናምን ነገር እንዴ
ይሄ እኮ አልኩሽ በፊልም የማየው ታሪክ እኮ ነው እኛ እየሰራ ነው ያለነው።
ነው ወይስ መጀመሪያውን እዚህ ነበር እንዴ? እዚህ ገብቶ ነው የነበረ?
እኔ ምን አውቃለሁ? እኔ መቅዲና አንቺን ልጠይቅሽ እንጂ እኔ እንዴት ትጠይቅኛለሽ? እኔ እኮ ግራ ገብቶኛል እኮ እኔ አንቺን ነው የጠበቅኩ። ከዛ ሁለት ጉናች ሳይ እንደውም እኔ እንደ ደውላ ጠርታ ነው እንዴ ይህች ልጅ ምናምን አልኩኝ። ምክንያቱም እንደዛ አንቆሽ እንዴት ሊሆን ይችላል?
ሰውዬ እንደዛ
እኔ በእኔ ቦታ ብትሆኝ አንቺ ታዲያ እንዴት ነው ጉዳይ? ልጁ አይከታተልም አይደለም እኮ ይከታተላል። ባለፈው እኔንም አይተሻል።
አዎ እሱን እራሱ አይተሽ መረዳት ትችያለሽ።
ሰው ራሱ ፊልም እስከሚመስለው ድረስ ድራማ እስከሚመስለው እውነተኛና ድራማ እንኳን መለየት ከብዶናል ሁላችንም። እንዴ
በጣም ከባድ ነው እውነት። በእንደዚህ አይነት ሁኔታ ከቀጠለ ከባድ ነው የሚሆነው። በጣም ከባድ ነው ለአንቺ ራሱ ለህይወት በጣም እንትን ነው እንዴ ሰው በሄደበት እየተከታተለ።
አይ ተይ ችግር የለውም ለወንድሜ ብዬ ነው እስካሁን እኮ አልኩት። ነይ በዚህ በዚህ ወንድሜ ብዬ ነው እኮ በእጁ ስላለ የሆነ ነገር ቢሆን እኮ አንድ ነገር ያደርጋል። አሁን እግዚአብሔር ይመስገን ወንድሜ በእጅ አስገብቷል። ተመልሶም አይሄድም ተረድቶ መጥቷል።
አልኩት በቃ ከእሷ ጋር ፍቅር እውነተኛ ፍቅር ከሆነ እንደውም ከእሷ ጋር ነው አልኩት።
ቆይ እንኳን ወንድሜ ይመጣል። እኔ ከኔ ጋር አንድ ነገር ቢናደድ እንኳን ሄዶ ይጎዳብኛል ብዬ
ከእሷ ጋር ማድረግ አንቺ ወንድሜ
በጣም የማከብረው ሰው እኮ ነው። በጣም የሚገርም የሙያ ሰው እኮ ነው። እኔ እኮ ፍቅሩ እኮ አይደለም፣ እኔ እኮ ግራ ገብቶኛል። ለራሱ ትክክል ለራሱ አይመስለኝም። እኔ እንደውም እሺ ቢለኝ እኮ እንደዛ አንቺንም ሲያውቅ እሱንም ሲያውቅ እኮ በቃ ትክክለኛ ጸበል ምናምን እኔ ባለፈው የሄድኩበት ገዳም እየወዳለሁ እያልኩ እያሰብኩ ያንን ሁሉ ያደረገኝን ትቼ ጭራሽ እንደዚህ ክትትል አለ እንዴ? ምንም ለእሱ ማሳሰር እኮ ቀላል ነገር ነው።
እንደዚህ መሆን አልነበረበትም። እንዴ በስመ አብ ይሄን ያህል እንዴ! ቢያንስ እኮ አንቺን በስርዓት ማናገር ነው ያለበት። በቃ ፍቅር ነው አይደለ? ፍቅር እስከሆነ እኮ ፍቅር ስሜቱ ሊያደርገው ይችላል። እንደዚህ አይነት ስሜት ሊከተው ይችላል። ነገር ግን አንቺን ነው እንጂ በዙሪያሽ ያሉትን ሰዎች እንደዚህ ማድረግ የለበትም መሞ እንዴ።
አንደኛው ወንድሜ ልጅ ምንም የማያውቅ ልጅ አምጥቼ ከዛ ልጅ አለ ልጅ ምን አባቱ ደግሞ አንገት ደፍቶ ለሚኖር ሰው አትሆንም ይቻላል እባክሽ። እንዴት ነው በስመ አብ ወልድ፣ እንዴት ነው እንደዛ? አንቺ በጣም የማከብረው ሰው እኮ ነው። ለስንት ዓመት እኮ አብሬው ኖሬያለሁ። እኔ ፍቅሩን እኮ እንዴ?
ስለምትነግሪኝ እኮ ነው በጣም የታገዝኩት ያከበርኩት አንቺ ስለምትነግሪኝ ሙያውን ማለት ሙያውን አውቀዋለሁ በሚዲያ።
ይህን ያህል ሀገር መተን ይህን ያህል ሀገር ተከትሎን የሚመጣ ከሆነ በጣም ነው የሚደብረው። አስበሻል? አሁን በዚህ ምንም ቀጥለው ወደ ቤታችን ተይው፣ ስራውም ይቅር ምኑም ይቅር ቤት ሄጄ ማረፍ ነው የምፈልገው።
ማድረግ ያለብን እንደዚህ እየተከታተለ ከሆነ
አሁን እንዳላነቀኝ አትናገሩ። እንደ አንቺ ቢመታሽስ ቢያንቅሽስ?
እኔ ፈራሁኝ። አንደኛ ሰው የለም በዙሪያዬ፣ እየሰራሁ ነው። ልጁ ካሜራማኑ ብቻ ነው ያለው። ግን ምንድን ነው ያደረገው? በቃ ደግነቱ አንቺ ሳትቆይ መጣሽ፣ ሳይቆይ መጣሽ። ኦሆ እና ለህልህ ይገባል ሰው።
የለየለት ነው የዘለቄታ፣ ለካስ ድብብቆሽ ነበር ጨዋታው። የገባኝ ዛሬ ነው ጊዜው ካለፈ፣ ቃልም ተፈረሰ እንደታጠፈ።
እንደዚህ አንቆኝ አስተኝቶኝ መሬት ላይ እውነት አንቺ ሳትመጪ ማለት ነው መሬት ላይ አስተኝቶኝ እንደዚህ አንቆኛል ሁሉ እንጂ በጣም እንትን አደረኩት። ግን ምንም ማድረግ አልቻልኩም። በቃ በሰዓቱ አንደኛ ቪዲዮ ላይ ነው ያለው።
አንደኛ ዝናቡ ራሱ ምንሽ ወቅቱ ነው። በእርግጥ እኔ ነኝ
ግን በቃ አጉል ሰዓት ነው እንትን ያለው። አንደኛ እንሰራለን ብለን ሳንሰራ፣ ሁለተኛ የእሱ መምጣት እንደዚህ አጉል አይደለም። በስመ አብ። አይ ማለት በዚህ ሁኔታ ከቀጠለ ማለት ነው ራስሽን ጠብቂ። እውነት ይሄ በጣም ያስፈራል። አላውቅም ለምን እንደሆነ።
የለየለት ነው የዘለቄታ፣ ለካስ ድብብቆሽ ነበር ጨዋታው። የገባኝ ዛሬ ነው ጊዜው ካለፈ፣ ቃልም ተፈረሰ እንደታጠፈ።